ትውልዱ በልቶ ጠጥቶ ተምሮ እንዲኖር ማድረግ ያለብኝን ሁሉ ወደኋላ አለ።
በቻች ታደሰ official YouTube channel ይለቀቃል። አርቲስት ቻች ታደሰ ስራ ፈጣሪም ናት፣ የበጎ ፈቃድ እንዲሁም የሰላም አምባሳደር። ለምሳሌ በ Save the Children፣ ዩኒሴፍ፣ የኢትዮጵያ ቱሪዝም እና አካባቢ ጥበቃ፣ የሰላም ሚኒስቴር፣ የሴቶችና ህጻናት፣ የትምህርት ቤቶች ምገባ፣ HIV ኤድስ እንዲሁም ደግሞ የተለያዩ ማህበራዊ ጉዳዮች ላይ የበጎ ፈቃድ አምባሳደር በመሆን ሀገሯን እያገለገለች ትገኛለች። ከዛ በተጨማሪ ደግሞ በአፍሪካ ህብረት እውቅናም ሰጥቷታል፣ በአህጉር ደረጃ ማለት ነው። በማህበረሰብ አገልግሎት ላይ ለበርካታ ዓመታት ቆይታለች። ከዚህም ባለፈ የኢትዮጵያ ውበት የሆኑ ሴቶችን ለዓለም በማስተዋወቅ የአምባሳደርነት ሚናዋን ተወጥታለች፣ እየተወጣችም ትገኛለች። አሁን ደግሞ ደርሷል ሰዓቱ ነጠላ ዜማ ይዛ ብቅ ብላለች። ደርሷል ሰዓቱ ሀሳቡ ከነጠላ ዜማም ባለፈ ዓለም አቀፍ የሰላም ጥሪ ነው።
ደርሷል ሰዓቱ ከ10 ዓመት በኋላ ነው ይሄንን ነጠላ ዜማ የሰራሁት single። ምክንያቱም ከብዙ አመታት፣ close to maybe 30 አመት ኢትዮጵያ ላይ በሰራኋቸው ስራዎች፣ ባሳለፍኳቸው ጊዜዎች ከወንድሞቼ እህቶቼ ኢትዮጵያኖች ምንም የሌላቸው ጎዳና ላይ የተንከራተቱ ልጆች ጋራ ስሰራ ቆይቻለሁ። እግዚአብሔር የተመሰገነ ይሁን። ይህንንም ክብር ለሰጠኝ፣ እኔንም ይህንን ስራ እንድሰራ ለፈቀደው ለሱ፣ መጨረሻ ላይ ያንን ሁሉ አጠቃልዬ አሁን እንደምታውቁት ዓለም በወደቀችበት፣ ዓለም እየጠፋች ባለችበት፣ እኛ ያው በሚዲያ ነው የምናየው፣ ግን እውነት ገብተን እዛ ቦታ ላይ ከሰው ጋራ ያለውን ጦርነት፣ ያለውን ችግር፣ ያለውን መጠላላት እያየን ነው ወይ የሚለው ነገር በውስጤ በጣም ስለረበሸኝ የዚህን ደርሷል ሰዓቱ የተባለውን ስራዬን ከከበበን ጨለማ እንዴት ነው የምንወጣው የሚለውን ነገር ሳስበው I think ለእኔ ወደ እግዚአብሔር መጮህ ነው ብዬ ስለተሰማኝ ነው። ይሄም ደግሞ ከነበረኝ experience በሀገሬ ላይ ብቻ ሳይሆን ከሌላም አፍሪካ ሀገሮች በመዘዋወር ከሙዚቃ ስራዎቼ በስተጀርባ ያየኋቸው ብዙ ድክመቶች ስለነበሩ እግዚአብሔር ይህንን ነገር እንዳወጣ ወደ ሕዝቤ እንድጮህ ስለፈቀደ ነው ብዬ ነው። ስለዚህ ደርሷል ሰዓቱ የሚለው በኋላ እናጫውትላችኋለን። በደንብ አድርጋችሁ ብትሉልኝ ደስ ይለኛል። ምክንያቱም really ነው የምለው፣ አሁን ሰዓቱ የደረሰበት ሰዓት ነው እና ሁላችንም ተጠንቅቀን ወደ እግዚአብሔር ብንጮህ ይሻላል የሚለው ነው። እንግዲህ ትንሽ የሆነች ነገር እንትን ብያለው። በአሁኑ ጊዜ ዓለማችን አፍሪካም ብሎም ኢትዮጵያ ከፍተኛ ጭንቀት ውስጥ ነች። በሰው ልጆች መካከል ከመቼውም ጊዜ በላይ ፍቅር ጠፍቶ፣ ሰላም ርቆ እርስ በርሳችን እየተላለቅን እንገኛለን። እኔ እንደ አንድ ኢትዮጵያዊና እንደ አንድ ሰው ልጅ፣ እንደ አንድ አፍሪካዊም በማየው ነገር ሁሉ ልቤ እንዳዘነና እንደተነካ ዛሬ ላይ ደርሻለሁ። ሰላም፣ ፍቅር፣ ተስፋም በሰው ልጆች ዘንድ ሁሉ እንዲኖር እውነተኛ ሰላምን ይተውልን ይሰጠን ዘንድ ልባችን እንዳይፈራና እንዳይጨነቅ ወደ ፈጣሪያችን የምንጮህበት ጊዜ አሁን በመሆኑ ደርሷል ሰዓቱ የተባለውን ስራዬን ከከበበን ጨለማ ብርሃንን እናይበት ዘንድ ካንቀላፋንበት ጥልቅ እንቅልፍ እንድንነቃ ዘንድ ይዤ መጥቻለሁ። በሕይወታችን ውስጥ ሁሉ ፈጣሪን ስንፈልገው፣ ስንታመም፣ ስናዝን፣ ስንደክም እንፈልገዋለን። Of course አስፈላጊም ነው በምንፈልገው ጊዜ መጮህ። ነገር ግን ይህም ከእርሱ ጋር ተለይተን መኖር እንደማንችል ምስክር እሆንላችኋለሁ።
ሕይወቴ ሙሉ ከእግዚአብሔር ውጭ አገልግዬ ወይንም ወደ ሕዝብ የቀረብኩበት በእኔ ኃይል ሳይሆን እግዚአብሔር በሚሰጠኝ ጸጋና በተመረጥኩበት ስራ ነው። ስለዚህ እኔ አረኩ ብዬ እንዲህ አምባሳደር ነኝ እንዲህ አረኩ ማለት ለእኔ በጣም ትልቅ ይከብደኛል። ሁሉም ክብሩን እግዚአብሔር እንዲወስደው ነው የነገርኳቸው ያለው። የእርሱ ሰላም ዓለም እንደሚሰጠን ሰላም አይደለም። Of course እረፍት ያለው ሰላም፣ ዘላቂ የሆነ ሰላም ነው የሚሰጠን እግዚአብሔር። እኔንም ለብዙ ዓመት የሰጠኝ ሰላም እሱ ነው። ለዚህ ነው የማካፈል፣ የመውደድ፣ የማንሳት፣ የመርዳት ነገሮችን አብዝቼ እንደ goodwill ambassador ስሰራ የቆየሁባት ምክንያቱ እሱ ነው። የእግዚአብሔር ሰላም የምንሻበት፣ ጦርነት በቃ የምንልበት፣ የወንድሞቻችንን ጸብ የምናስታርቅበት፣ እርስ በርሳችን የምንዋደድበት ደርሷል ሰዓቱ ነው። ቪዲዮም የሰራሁት I don't know፣ በቅዱስ መጽሐፍ ዳዊት፣ የዳዊት ልጅ፣ በጣም የምወደው ታሪክ ነው። ጠቢቡ ሰለሞን ስለ ዓላማችን ሲናገር፣ ስለ ዓለም ማለት ሲናገር፣ ከንቱ ከንቱ የከንቱም ከንቱ ሁሉም ነገር ከንቱ ነው አለ። ከፀሐይ በታች ከሚለፋበት ተግባር ሁሉ ሰው ምን ትርፍ ያገኛል አለ። ከዛ ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች አለ። እና እኛ ለሀገራችን ለሕዝባችን ምንድን ነው ትተን ማለፍ የምንፈልገው? ጸንታ በምትኖረው ምድር ጸንቶ የሚኖር ስራ፣ ትውልድ የሚያስታውሰው የሚዘክረው ስራን ትቶ ማለፍ የመሰለ ማስታወሻ የለም። ዛሬ የኢትዮጵያ ልጆች በቀያቸው ሁሉ ልጅነታቸውን በሰላም አሳልፈው ከእናት ከአባታቸው፣ ከእህታቸው፣ ከወንድሞቻቸው፣ ከጎረቤታቸው፣ ከዘመድ ሁሉ የሚገባቸውን ፍቅር አግኝተው ተምረው ስራ አግኝተው ሀገራቸውን እንዲሰጡ የአያቶቻቸውንና የአባቶቻቸውን ታሪክ የሚቀጥሉ ይሆን ዘንድ በውጭ ሀገር ያሉ ልጆቻችንንም ስለ ሀገራቸው ስለ ታሪካቸው እንዲያውቁ እንዲጎበኙ ብሎም ወደ ሀገራቸው ተመልሰው ለእድገት፣ ለልማት፣ ለብልጽግና እንዲሰሩ ታላቅ ምኞቴ ነው ለኔ። ብዙም በዛ ቦታ ላይ ሰርቻለሁ። አሁን የሚቀጥለው ስራዬ እሱ ላይ ነው። ሀገራቸውን ውጭ ያሉት ልጆች እንዲከታተሉ ማድረግ። ኢትዮጵያ እንግዲህ ለእኔ ሀገሬ ብቻ አይደለችም። ከኔ በፊት ኢትዮጵያና ኢትዮጵያዊነት የቀደመች ኢትዮጵያ ነች። እኔ ከመወለዴ በፊት ኢትዮጵያ የኖረች ነች፣ ከሁላችን በፊት። ኢትዮጵያ እትብቴን የቆረጥኩባት፣ ላገለግላት የተነሳሁባት፣ ያገለገልኳት፣ የማገለግላት እናቴ ነች። ላለፉት 30 ዓመት በሀገሬ ላይ በተለያየ መስኮች አገልግያታለሁ። የሰላም አምባሳደር እንዲሁም እንደመሆኔ መጠን ለኢትዮጵያ ሁሉ የሰላም እናት፣ የሰላም እህት ነኝ። እኔ የኢትዮጵያ ሕዝብ ሁሉ ልጅም ነኝ። ባሳለፍኩት ዘመን ሁሉ የተረዳሁት ነገር ኢትዮጵያ ላሉባት ችግሮች ሁሉ ሁላችንም ተጠንቅቀን መኖር እና መስራት ይኖርብናል። እኛ ኢትዮጵያውያን ስንት የውጭ ጠላት ስንመካ፣ አባቶቻችን ያፈሰሱባት ደም ስናሸንፍ ኖረን እንዴት እርስ በርሳችን እናንሳለን? እንዴት ለጥላቻ እጅ እንሰጣለን? የኢትዮጵያ መልክ ይህ አይደለም ለኔ። በዓለም ታሪክ መድረክ ሁሉ ኢትዮጵያዊነት ከሰላም፣ ከፍቅር፣ እንግዳ በክብር ተቀብሏል ከማስተናገድ፣ ከፍትህ ጋር የሚነሳ ነው እንጂ ኢትዮጵያ ይሄንን ዛሬ የምትደርስባት ሁኔታ መድረስ የለባትም። ከረጅም ጊዜ እንቅልፍ እንደባነነ አውሬ ደነበረች እንጂ መች ነቃች ሀገሬ እንዳለ ሎሬት ጸጋዬ ገብረ መድኅን መደናበሩ ይብቃን ብሏል። ደግሞም ሰላም በፍቅር እንዴት ደግሞ ወደ እግዚአብሔር መቅረብ ይገባናል የሚለው ነው። አሁን ላለችበት ችግር ሁላችን ተጠያቂ ነን። ነገ ትውልድ ይጠይቀናል። በመንገዳችን ሁሉ እግዚአብሔርን አስቀድመን ወደ እርሱ በመጮህ ሀገራችንን ከምትታወቅበት ከሚጠበቅባት ቦታ ላይ ማድረስ የእኛ ግዴታችን ነው። እንግዲህ ዛሬ የሰላም መሆን፣ አብሮ የመስራት፣ መዋደድ፣ የመተጋገዝ የወንድማማቾች ጊዜያችን ደርሷል ብዬ ይሄንን ነጠላ ዜማ ሰርቻለሁ። ብዙ አልጨቀጭቃችሁም። ይሄ ነው አሁን እንግዲህ ቻቺ አዲሷ አንቺ ነች። ሀገር ትውልድ ላይ ነው። ለእኔ ከድሮም ጀምሮ በጣም ነው ትውልድ ላይ እየሰራው የቆየሁት። ሁላችንም ልጆቻችን ላይ ብንሰራ ጥሩ ነው። ምክንያቱም እኛ ጥለን የምናልፈው የጥላቻ፣ የክፋት፣ የድንቁርና ፍሬ ከሆነ ልጆቻችን የእኛን ፍሬ እንዳይበሉ ብንጠነቀቅ ደስ ይለኛል። አመሰግናለሁ ስላዳመጣችሁ።
ቻቺ እንግዲህ ከ art ኡ ባሻገር አሁን Soul to Success የሚባል አንድ company አላት። ይህ Soul to Success የሚባል company ማርጋሬት ሆፈር ከምትባል አሜሪካዊት ጋራ የኢትዮጵያ ተማሪዎችን virtually በ Zoom እንግሊዝኛ ቋንቋ ላይ based ያደረገ ነገር ግን የኢትዮጵያ ተማሪዎችን በ international standard እንዴት ራሳቸውን መገንባት እንዳለባቸው፣ እንዴት ዲስፕሊን መሆን እንዳለባቸው፣ time management ኣቸውን እንዴት improve ማድረግ እንዳለባቸው፣ እንዲሁም ደግሞ ከትምህርት ባሻገር እንደ ሰው well rounded የሆኑ ሰው እንዲሆኑ የሚያግዝ ፕሮግራም አለ። እሱም ፕሮግራም almost ላለፉት 3 ወራት ስንሰራ ነበረ። ከዚህም በተጨማሪ ደግሞ እንደ አዲስ እየሄደ ያለ ፕሮግራም አለ። ከዛም በተጨማሪ በክረምቱ ለወጣቶች ለተማሪዎች የሚሆን ከትምህርታቸው ከመደበኛ ትምህርታቸው ባሻገር ተግባራዊ የሚሆኑ የሚያግዟቸው ትምህርቶችን በካምፕ መልክ አዘጋጅተናል። እሱ ላይም እየሰራች ትገኛለች ማለት ነው። So art ላይ ብቻ ሳይሆን አሁን ቻቺ education ላይ በደንብ involve እያደረገች ትገኛለች። አመሰግናለሁ።
አልበሙ ላይ የተሳተፉት ያው ለብዙ አመት የማውቃቸው አርቲስቶች ናቸው። Of course ምናልባት ሁላችሁም ታውቁት ይሆናል። ሩፋኤል ወልደ ማርያም የዳሎል drummer የነበረ፣ ሺካጎ ነው የሚኖረው። ጓደኛዬ ነው። ለብዙ አመት አብረን tour አድርገናል። ዳሎል ጋራ ለ3 ለ4 አመት አብረን ሰርተናል እና የኔ ባንዶች ነበሩ። እዛን ጊዜ አብረን closely ስንሰራ የነበረው ሩፋኤል ነው። ሩፋኤልን ጋር ደወልኩለትና ሩፋኤል እንደዚህ እንደዚህ ሀሳብ አለኝ፣ እንደዚህ ብንሰራው አለ። የሚገርመው ነገር አልበሙ አንዳችም ጊዜ ሳይቆም ሳይበላሽ ነው የሰራነው። እኔ ሜሪላንድ ነው የምኖረው። ከሜሪላንድ ወደ ሺካጎ fly አድርጌ ሄድኩኝ። በ3 ቀን ውስጥ ሰርተን ጨረስን። ምንም አይነት computerized የሆነ ስራ የለውም እሱ ላይ፣ everything live ነው የተቀዳው። Drum፣ percussion፣ ጊታር፣ ሳክስፎን፣ horn ኦች በሙሉ የካሪቢያን ከኔ ጋር ስንሰራ የቆዩ ነው። ሺካጎ የሚኖሩ አርቲስቶች ናቸው። በጣም የታወቁ very professional ሰዎች ናቸው join ያደረጉን። ጊዜ ያልፈጀው ምንድን ነው፣ በጣም እንትን ስለሆኑ፣ እውቀት ያላቸው ስለሆነ ሙዚቃ ላይ መጥቶ ብቻ አንዴ ሰምተው ነው አስቀምጠው የሚሄዱት። ልስማው ልስራበት ምናምን የሚባል ነገር ስለሌላቸው ያው ለእኔ ተፋጠነልኝ። ሌላው ወንድሜ ደግሞ ማነው ጳውሎስ ታደሰ bass ተጫዋች ነው።
ከድሮም አልበሞቼ ላይ በሙሉ ሲሰራ የቆየው ማን ነው? ጳውሎስ ታደሰ ነው። ጳውሎስ ታደሰ እሱ ደግሞ bass ኡን ሰራልን ማለት ነው። ግጥሙንና ዜማውን እኔና ወንድሜ ሁሌ አልበሞቼ ላይ ያሉት ሙዚቃ በሙሉ ምንድነው ከግጥሙ ጀምሮ እስከ melody ድረስ የሚሰራልን እሱ ነው እና በዚህም ጊዜ አብረን ቁጭ ብለን አብረን ሆነን ጻፍነው። የእሱም ውስጡ አሁን ያለው ነገር ይሄ ስለሆነ ስለ ሀገሩ፣ ስለ ትውልድ ያለውን፣ በዓለም ላይ ያለው ችግሮች ከኔ የበለጠ እንደውም እሱ ነው ብዙ ዜናም እየሰማ የሚጨነቀው እና አብረን ሆነን ይህንን ግጥም ሰራን፣ ጻፍነው ማለት ነው። ኬኒ አለን ታውቁታላችሁ። ኬኒ አለን እዚህ ብዙ አመት የቆየ አርቲስት ነው። እሱ ደግሞ ዋሽንግተን ዲሲ I think yeah እዛ ነው ያለው እና እሱ ደግሞ master አረገልን ማለት ነው። Mixing ኡን የሰራው እሱ ነው። ከዛ ካለቀ በኋላ ፎቶግራፎቼን እዛ ነው የተነሳሁት። በጣም ደስ የሚል ልጅ ነው ያነሳው። በጣም ጎበዝ ልጅ ነው። ያው ያያችሁት social media ላይ picture ኦች እዛ ነው የተነሳው። Simple የሆነ ግን እዚህ ተመልሼ ቪዲዮውን እዚህ ነው የሰራሁት። እዚህ ደግሞ ስሰራ ደግሞ እዚህ ከጀርባ ያለው የምታያቸው እነዚህ በሙሉ ነው። 5 ሳንቲም ሳላወጣ ከቪዲዮ ጀምሮ ከ team ከ makeup ጀምሮ IMS makeup ትምህርት ቤት ሊያ፣ በ social media ላይ በሙሉ ሲመዘግቡ የነበረው ደግሞ የካሊፎርኒያ IT center የሚባሉ ናቸው። እና የሚገርመው ነገር የኔ እንዳልሆነ የገባኝ ምን ያህል ሰው ይወደኛል፣ ይዤ የመጣሁትን እንኳን አላማ vision ከኔ ጋር ሆነው እየረዱኝ እዚህ ድረስ አድርሰውኛል። እና ይሄ የኔ ስራ አይደለም። ይሄ የመላው እዚህ ላይ የተሳተፉት ኢትዮጵያኖች ናቸው። እዚህ ነው የተሰራው።
የዓለም አቀፍ የሰላም እንቅስቃሴ።
የማለት እንቅስቃሴ of course ይሄ ትልቅ ባጀት እና ትልቅ ስራ ያሰብኩት መስራት ያለብኝ ስራ ነው። ይሄ እንደ እንትን እንድታዩት አልፈልግም። እንደ አንድ ነጠላ ዜማ ወጥቶ ተጨፍሮበት ተደንሶ ምናምን የሚጠፋ ነገር አይደለም። ይሄ እያንዳንዱ ሰው ልብ ውስጥ እንዲገባ የፈለግኩት ስለሆነ በደንብ እየሰራ ነው። Campaign እያደረግኩ ነው። አሉኝ፣ team አሉኝ፣ እየሰሩ ነው። በ social media package ኡን እየሰሩልኝ ነው። እንዳልኩት እዚህ ብቻ ሳይሆን አሜሪካንም ላለው ኢትዮጵያኖች ሀገራቸውን ናፍቀው መምጣት ለሚፈልጉ ልጆች ላይ እሰራለሁ። ቀላል አይደለም፣ በጣም ከባድ ነው። ምክንያቱም ህይወቴን በሙሉ አሁን እሰጣለሁ ብዬ የጀመርኩት ስራ ነው። ምክንያቱም ጥሪዬ አሁን በዚህ ላይ ነው ብዬ ስላመንኩበት ነው። እግዚአብሔር ይረዳኛል። ምክንያቱም ሁሌም ረድቶኝ ነው እዚህ ያደረሰኝ። አሁን ደግሞ ባለች ጥቂት እድሜ ደግሞ እዚህ ላይ ተሳትፌ አንድ አሻራ ቅድም እንዳልኳችሁ ጥዬ ማለፍ የምፈልገው ስራ ስለሆነ በደንብ team አለኝ። ይሄንን እያጠና ነው እንዴት እንደምንሰራ። ሁል ጊዜ message አለው የኔ ማማ አፍሪካ ያወጣሁት ጊዜ አለ። ስለ ፍቅር ከሆነ ደግሞ አጀብ፣ ካዳመጥከኝ፣ ሸጋው ስም ማነው፣ እንደዚህ የመሳሰሉት የማይረሱ አሉና ከነዚህ የተለየ ምንድን ነው ካልሽኝ፣ ይሄ I think እኔ የምለው ምንድን ነው፣ አሁን የሰው ልብ ውስጥ really ገብቶ ራሱን እንዲገምት ያደረገው ምንድን ነው፣ እኔ ራሴን ስላየሁበት ነው። በቂ ነገር እየሰራው ነው ወይ? ነቅቻለሁ ወይ? ጨለማ ውስጥ ነኝ ወይ? ወይንስ በውስጤ ያለውን ገምግሜ አውቄዋለሁ አንድ ሰው እንዲል ነው። ምክንያቱም ደርሷል ሰዓቱ። ዓለም እየጠፋች ነው። ዓለም እየሄደች ነው። ይህንን ያህል ችግር ወጣቱ ላይ፣ ሴት፣ ህጻናት እየወደቀበት እየፈረሰበት ቤቱ ላዩ ላይ ያለ በዓለም ላይ ሳየው አሜሪካን ሀገርን ስለማያወሩ ነው እንጂ እነሱም በጣም ትልቅ ችግር ያላቸው ሀገር ነው። በ drug፣ በ teenager ላይ፣ በ prostitution ላይ፣ በትምህርት ቤት ደረጃ ላይ በሚካሄደው ብዙ ግድያ ያዎች ብዙ ነገር አለ ስለማያወሩት ነው። እኛ ግን እዛ ስለምናየው ነው። እና ለእኔ ምንድን ነው ተጠንቅቀን ራሳችንን እንፈልገው ነው አሁን ያልኩት። Let's find ourself, look deep into your heart እና are we doing the right thing? ትክክለኛ ኑሮ ላይ ነው ያለ ነው ወይ፣ መንገድ ላይ ነው ያለ ነው ወይ ነው። እኔ ራሴን አሁን ራሱን ጠይቄ ነው እሱን ያወጣሁት ወደ ያቀረብኩት ለኢትዮጵያ ሕዝብ ማለት ነው። እና መዝሙር ነው፣ ለእኔ መዝሙር አይመስለኝም። በኋላ ስታዩት ራሳችሁ ትገምግሙት። ዘፈን ነው፣ ዘፈንም አይደለም። ምክንያቱም ክለብ ማጫወት አይችሉም። ዘፈን እኮ የሚባለው ብዙ ጊዜ ክለብ ውስጥ፣ ጭፈራ ቤት፣ ጫት እየተበላ ሺሻ እየተደረገ የሚሰማ ሙዚቃ ሲሆን ነው። ምክንያቱም እንትኑ ሙዚቃው እዛ ቦታ ላይ የሆነ ስሜት ያመጣል የሚባል። ይሄኛው ግን I'm a yogist ነኝ። I teach yoga፣ ዮጋ አስተምራለሁ። እና ለራሴም አንደኛው ትልቁ ነገር ዮጋ፣ ወደ ዮጋ የገባሁት ራሴን ማዳመጥ የምችልበት meditation እንዴት ነው የሚደረገው ብዬ ጥናት ያደረግኩበት ነው ዮጋ። እና so it's like let's እስቲ ራሳችንን እንመልከተው ነው። Are we really እየኖርን ነው ወይ? መኖር ከእግዚአብሔር ከሚጠበቅብን እየኖርን ነው ወይ? ብዙ ሰው እኮ ወደ ክፋት ወደ መጥፎ ነገር ስታስብ ጨለማ ነው ማለት ነው። በጨለማ ነን ማለት ማየት አልቻልንም። ራሳችንን ብቻ ነው የምንፈልገው። ከራሳችን ውጭ ግን አይተን ወደ ሌላው ማየት፣ ሰላምን እንዴት ነው የምንፈጥረው? ከጎረቤቴ ጋር እንዴት ነው አብረን መኖር የምችለው? ወንድሜን እንዴት ነው የምወደው? በአንዴ ጥፊ በጠላት ቢመታ 77 ጊዜ መልሰህ ስጠው ይላል አይደለም እንዴ ጌታችን? ስለዚህ 77 ጊዜ ተደብደብ ማለት አይደለም፣ ግን ይቅር ማለት የምንችልበት ዘመን ነው ወይ ነው? ይቅር እያልን ነው ወይንስ እኛም ደግሞ የምናደርገው ነገር ተመልሶ ደግሞ ሀገርን የሚያጠፋ ነው፣ ትውልድን የሚያጠፋ ነው? ያንን በተመለከተ ነው እንግዲህ ደርሷል ሰዓቱ ያልኩትና I hope ተመልሶልሻል ይሆናል። አምስተኛው አልበም፣ አምስት አልበም ነው የሰራሁት። ነጠላ ዜማ ሶስተኛ ነው I think። አንደኛው የሰላም ሰው ነኝ ከነ ሶፊያና ነዘሪቱ ጋር የሰራ ነው አለ አብረን። ከዛ በፊት ደግሞ ኤርትራ እና ኢትዮጵያ በታረቀችበት ጊዜ እዛ ሄጄ የሰራሁት አለ። እሱም ብዙ እዚህ አልተጫወትም፣ ግን አስመራ ላይ በጣም ብዙ ቴሌቪዥን ላይ ተጫውቷል። ወንድም ወንድሙን የማይገልበት ዘመን መጣ ብዬ ነው የሰራሁት እና ሶስተኛ ነው ይሄኛው። ትቀጥያለሽ ወይ? I'm not sure, I don't know። እኔ አሁን ዛሬ ነው የምኖረው፣ ነገ ምን እንደሚመጣ አላውቅም። ነገ ደግሞ የሆነ ነገር ከመጣልኝ ደግሞ እሰራለሁ እና እግዚአብሔር ይመስገን ይህንንም በዚህ እድሜ ስለሰጠኝ ይህንን ጥሩ ነገር ይዤ ወደ መሬት እንድቀርብ። እኔ ሁል ጊዜ ስሰራ I'm non profit, non organization, non religious, non government ነኝ። እኔ እንደ አንድ ኢትዮጵያዊ እህታችሁ፣ እንደ አንድ ኢትዮጵያዊ አገሯን የምትወድ ሆኜ ነው የምኖረው። ሁሌ የምሰራውም ለብቻዬ ነው ስል፣ ለብቻዬ ስል as a goodwill ambassador ከኋላ ሆኖ የሚረዳኝ organization ሊሆን ይችላል። በ financial ም በሀሳብም ወንድሞቼ እንዳልኩ እንደዚህ አሉ። ብዙ ደግሞ ልጆች አሉ ትውልድ ላይ አብሮ ከኔ ጋር የሚሰሩ እንጂ የሰላም ሚኒስትር አምባሳደር ነኝ። Of course በፊት የሰላም ሚኒስትር አምባሳደር ሆኜ ነው የቆየሁት እና ፍቅር ያሸንፋል የሚል ደግሞ አንድ ድርጅት አለ non profit፣ ለእሱ ላይም አምባሳደር ሆኜ አገልግያለሁ። እና ሁሌ እኔ ራሴ ነኝ፣ እኔ ነኝ ቻቺ as a ቻቺ ነው ስለሆነ እንደዛ ደግሞ ሲሆን ደግሞ more በእያንዳንዱ ሰው መግባት ይቻላል። እኔ I'm ready ልልህ ነው፣ whatever it takes ካሁን ወዲያ ሰላም በሀገሬ ላይ እንዲመጣ፣ ትውልዱ በልቶ ጠጥቶ ተምሮ እንዲኖር ማድረግ ያለብኝን ሁሉ ወደኋላ ነው።
በቻቺ ታደሰ official YouTube channel ይለቀቃል።